ሁሉ አማን፣ ሁሉ ሰላም። አንተ ጋር ሁሉ ሰላም?
ደህና ነኝ። ክርስቲያን ነህ?
ዛሬስ አንዳንድ ነገር ጣል አድርግብኝ። አዎ ክርስቲያን ነው።
እሺ፣ አንዳንድ ነገር ጣል አድርግብህ። እንግዲህ ክርስቲያን እንደመሆንህ መጠን ለምን ክርስቲያን ሆንኩ ተብሎ አንድ ሰው ቢጠየቅ አምላኬ ስላዘዘኝ ሊል ይገባል፣ ወይንም ነቢያቶች ስላስተማሩ ሊል ይገባል አይደለ? ያ ነው። ነገር ግን መጽሐፍ ቅዱስ ላይ ሄደህ ብታይ ከኦሪት ዘፍጥረት እስከ ራእይ ድረስ እግዚአብሔር አንዲትም ቦታ ክርስቲያን ሁኑ ያለበት ቦታ የለም። ክርስቲያን ሁኑ ብሎ ያለበት ቦታ አንድ ቦታ የለም። የእግዚአብሔር ትእዛዝ አይደለም ይሄ ክርስትና ሃይማኖት። ሌላው እንዲሁ ነቢያቶችም ክርስቲያን ሁኑ ብለው ህዝቦቻቸውን ያዘዙበት ቦታ የለም። ልክ እንዲሁ አንድም ክርስቲያን ተነስቶ፣ አንድም ነቢይ ተነስቶ የአምላክ ነቢይ እኔ ክርስቲያን ነኝ ብሎ የተናገረበት ቦታ የለም። ወይንም አንድም የመጽሐፍ ቅዱስ ጸሐፊ አንድ ነቢይ ጠቅሶ አከሌ ነቢይ ክርስቲያን ነበር ያለበት ቦታ የለም። አየህ። ስለዚህ ክርስትና ሃይማኖት የአምላክም የነቢያትም ትእዛዝ አይደለም በፍጹም። ነገር ግን ወደ እስልምና
ክርስትና ሃይማኖት ያኔ ትክክል አይደለም እያልከና ነው?
አዎ፣ ትክክል አይደለም። አምላክና ነቢያቶች ዘንድ እውቅና ከሌለው ትክክል አይደለም በፍጹም። አምላክም አላዘዘበትም፣ ነቢያትም አላዘዙበትም።
እስልምና ትክክል ሃይማኖት ነው ብለህ አንተ ታስባለህ። እስልምና ትክክል ሃይማኖት ከሆነ እስኪ እንደው ከሀ እስከ ፐ አስረዳኝና ሸሃዳ አስይዘኝ እስኪ።
በጣም ጥሩ። አሁን ደግሞ አዳምጠኝ። በዚሁ አንጻር ደግሞ ይህን ጥያቄ ወደ እስልምና መተን እስኪ እንዴት ነው ብለን ስናይ አምላክ አዞታል ወይ? ነቢያት አዘውታል ወይ? ነቢያቶች ሙስሊም ነን ብለዋል ወይ? ነቢያቶች ሙስሊም ሁኑ ብለዋል ወይ ብለን የምለውን ቅድም የጠየቅኩትን ጥያቄ መጽሐፍ ቅዱስ ላይ ቁርአን ላይ እንጠይቅ። አምላክ ራሱ ቃል በቃል ሙስሊም ሁኑ ብሎ ሲያዘን እናያለን። በሱረት ሹራ ላይ አላህ ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል አምላክ አላህ። ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን ወይንም ኢየሱስን አዝዤባቸው የነበረውን ሃይማኖት ይላል። በሌላ ቦታ ላይ ምን ይላል አላህ سبحانه وتعالى? يهديكم الله يصلح بالكم። ምን አለ አላህ? إن الدين عند الله الإسلام ይላል። ቃል በቃል ምን ይላል አምላክ ራሱ? ከእኔ ዘንድ ቀጥተኛው ሃይማኖት እስልምና ብቻ ነው ይላል። ያው በሌላ ቦታ ላይ ورضيت لكم الإسلام دينا ይላል። ከሃይማኖትም እስልምናን ብቻ ነው የወደድኩላችሁ እያለ ይናገራል። ከእስልምና ውጭ ሌላን ሃይማኖት ይዛችሁ ብትመጡ በቀጣዩ ዓለም ከእኔ ዘንድ ተቀባይነት የላችሁም፣ ወደ ሲኦል ነው የምትወርዱት እያለ ይናገራል። ራሱ አምላክ አላህ ሲናገር ነው ይላል ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ይላል። ከእስልምና ውጭ ሌላን ሃይማኖት የፈለገ ሰው የሃይማኖቱ ከኔ ዘንድ ተቀባይነት የለውም ማለት ነገ የትንሣኤ ቀን የፍርዱ ቀን ወደ እሳትም ይሄዳል ይሄ ሰው እያለ ይናገራል። ስለዚህ አምላክ ራሱ ያዘዘበት ሃይማኖት እንደሆነ ነቢያቶችን አዘባቸው የነበረ ሃይማኖት እንደሆነ እናያለን። ታዲያ ነቢያቶች
እሱ
አንዴ ልጨርስልህ ከይቅርታ ጋር። ታዲያ በቁርአን ላይ ነቢያቶች እኔ ሙስሊም ነኝ ያለ ነቢይ አለ ወይ? እኔ ሙስሊም ነን እኛ ሙስሊም ነን ብለዋል ወይ ከተባለ አዎ። ለምሳሌ ኖሕን ብንወስድ ምን ይላል በሱራ ዩኑስ ላይ? وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዝዣለሁኝ አለ። እሺ ሌላውስ ነቢያቶች ሙስሊም ናቸው የሚል ቃል አለ ወይ ከተባለ አሁንም አዎ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ይላል። አብርሃም ሙስሊም ነበር የሚል ቃል በቃል ታገኛላችሁ። ሐዋርያቶች እኛ ሙስሊሞች ነን ይላሉ ቃል በቃል። قالوا آمنا واشهد بأننا مسلمون፣ እኛ ሙስሊሞች ነን አሉ ይላል። ስለዚህ እንደ እስልምና ስትመጣ ጊዜ እስልምና አምላክ ራሱ ያዘዘበት ነው። ነቢያቶች ሙስሊም ሆኑ ብሎ ያዘዙበት ነው። ነቢያቶች ሙስሊሞች ናቸው ተብሎ የተገለጹበት ነው። ነቢያቶች እኔ ሙስሊም ነን እያሉ የተናገሩበት ነው። ይህን ይመስላል።
ጨረስኩ። እሱ
ጨርሻለሁ። ቀጥል።
እሺ ያኔ አላህ አይወልድም አይወለድም ይባላል። ጠየ ያኔ አላህ አይወልድም አይወለድም ሲባል ቁርአን የወረደው ደግሞ ከአላህ ነው ይባላል። እና እሱ ሲባል ያኔ ከአላህ ሲቀበል ያኔ ቁርአኑን ያኔ የሚጽፈው ሰው ማን ነው?
በጣም ጥሩ። አሁን አዳምጠኝ ልመልስልህ። ከአምላክ ከአላህ ዘንድ ማን ያመጣው ቁርአንን ከተባለ መልአኩ ገብርኤል ነው። ቅዱስ ገብርኤል ከአላህ ዘንድ አመላለሰው። ለማን? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ በዘመናቸው ለነበሩት አማኞች ለሰሃቦች ይህንን አስተማሯቸው፣ እንዲጽፉ አዘዟቸው፣ እነሱ ጻፉ። አሁን ለዚህ ሁሉ ማስረጃ ልስጥህ። በሱራ ሹዓራ ላይ አላህ ስብሐነሁ ወተዓላ ምን ይላል? وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። ምን አለ? ይህ ቁርአን ከዓለማቱ ጌታ ከእኔ ዘንድ የተወረደ ነው አለ። ማን አወረደው ከተባለ ታማኙ መንፈስ መልአኩ ገብርኤል አወረደ።
ከዛ ቀጥሎ ምን አለ? على قلبك በአንተ
መላኩ ገብርኤል ያኔ ለአላህ መልእክተኛ ነው።
አዎ፣ መልአኩ ገብርኤል ከአላህ ዘንድ የሚላክ መልአክ ነው። ለቀደምት ነቢያት
ያኔ መላኩ ገብርኤል የምንለው እኮ በእኛም ይኖራል። ያኔ የዓለም
ያ ቅዱስ ገብርኤል የአምላክ መልእክተኛ ነው። ወደ ነቢያት ሲላክ የነበረ ነው። ወደ እነ አብርሃም፣ ወደ እነ ይስሐቅ፣ ወደ እነ ያዕቆብ፣ ወደ ሁሉም ነቢያት፣ ወደ እነ ዘከርያስ ሲላክ የነበረው መልአክ ራሱ ነው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተላከው።
ቁርአንን ያኔ ቁርአንን ተቀብሎ ያወረደው መላኩ ገብርኤል።
አዎ፣ መልአኩ ገብርኤል ነው ከአላህ ተቀብሎ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያወረደው።
መረዳት ፈለግኩ።
ያ እሱ ነው መልአኩ ገብርኤል ነው ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለቀደምት ነቢያት ሲያወርድ የነበረ፣ ሲላክ የነበረ ከአምላክ ዘንድ እርሱ ነው ያወረድላቸው። ሌላ ጥያቄ አለ?
ሌላ ጥያቄ ደግሞ ያኔ በሙስሊሞቹ የግመል ስጋ የግራ እግሩ ምናምን አይበላም ይባላል። የማይበላበት ምክንያት ያኔ ምንድን ስለሆነ?
ስጋ ነው።
ስጋ ስጋ ነው።
ግመል ስጋ ይበላል። እንደዛ የሚል ካለ ተሳስቷል። ይበላል። እሺ።
ያኔ እኔ ብዙ ሰዓት በጓደኞች እንከራከራን እና የግመል ስጋ ግራ እግሩ አይበላም ይላሉ። ለምን አይበላም ስንላቸው የግራ እግሩ ስለሚነጀስ፣ ሽንት ስለሚሄድበት ይባላል።
ተሳስተዋል።
ያንን ምክንያቱ
ባለማወቅ ነው እነዚህ ልጆች የተናገሩት። የግመል ስጋ ይበላል። እሺ።
ስላስረዳኸኝ አመሰግናለሁ።
አየሽ።
ያው እኔ ሃይማኖቱን ስለማልቀይረው ብዬ ነው bro።
አብሽር አብሽር።
ስላላፋሁ ምናምን ይባላል።
አብሽር። ጥያቄዎች ካሉ ደስ ባለ ጊዜ መጥተህ መጠየቅ ትችላለህ።
አቤት እሱ ሰላም ነው።
ሰላም ነው። እንዴት ነው?
እግዚአብሔር ይመስገን።
እሺ፣ ጥያቄ ምንድን ነው?
ጥያቄው ከነቢዩ ሙሐመድ በኋላ ሌላ ነቢይ የለም አይደል?
አዲስ ነቢይ የለም። አዎ።
Okay፣ በዛ ሰዓት ነቢዩ ሙሐመድን ነቢይ ነው ብሎ የመሰከረው ሰው ማን ነው?
የነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት የመሰከረው አንደኛ አምላክ አላህ ሱብሓነሁ ወተዓላ፣ ሁለተኛ መልአኩ ገብርኤል፣ ሶስተኛ ቁርአን ማን ነው ሰሓቦች ልክ እንዲሁ አብሬያቸው የነበሩት ያዩ፣ አራተኛ ራሳቸው ነቢ ሰለላሁ ዐለይሂ ወሰለም፣ አምስተኛ ነቢዩላህ ዒሳ። ለዚህ ሁሉ ማስረጃ ልስጥ።
Okay፣ እሱ በዛ ዘመን ያስተምር ነበረ ወይስ ምንድን ነው ስራው?
ማን?
ነቢ ሙሐመድ ያን ዘመን ላይ ልክ እንደ ኢየሱስ ክርስቶስ ያስተምር ነበር?
አዎ፣ ያስተምሩ ነበር።
Okay፣ ስለምንድን ነው የሚያስተምረው እሱ? ያው እሱ አልተማረም ይባላል።
ያ ነቢዩ ሰለላሁ ዐለይሂ ወሰለም ከአምላክ ዘንድ የሚመጣላቸውን ቃል የሚያስተምሩት። አልተማረም ሲባል ፊደል አለ፣ ይሄ ትምህርት ቤት አለ ሰው የሚማረው ይሄን ምድራዊ ትምህርት እንጂ መለኮታዊ ትምህርትን አይደለም። አልተማረም ይላል። እሱን ከአምላክ ከአላህ ዘንድ ተምረዋል። ማን ያስተማራቸው ከተባለ መልአኩ ገብርኤል። ማስረጃ علمه شديد القوى፣ የብርቱ ኃይል ባለቤት የሆነው ገብርኤል አስተማረው ይላል። ያስተማራቸው ለዚያውም ሰው ሳይሆን መልአክ ነው ያስተማራቸው። መልአክ ነው ያስተማራቸው፣ ከሰው ትምህርት አይደለም። ከመልአክ እና ከአምላክ የተማሩ ነብይ ናቸው። ቃል በቃል ቁርአን ላይ ያሳያሉ። علمه አስተማረው ይላል። شديد القوى የብርቱ ኃይል ባለቤት የሆነው ገብርኤል አስተማረው ይላል። እሺ።
Okay፣ ሌላ ነብዩ ነው የመሰከረው አላህ የራሱ ነው ያልከው፣ አላህ በማን ዘንድ የመሰከረው?
አላህ ራሱ ሙሐመዱን ረሱሉላህ ይላል። ሙሐመድ የእኔ አላህ መልእክተኛዬ ነው ይላል። በሌላ ቦታ ላይ ምን ይላል? ወላኪን ረሱሉላህ ወኻተመ ነቢይን፣ ሙሐመድ ግን የእኔ አላህ መልእክተኛ የነቢያቶቼ መደምደሚያ ነው ይላል። يا أيها النبي إنا أرسلناك ይላል። አንተ ነቢይ ሆይ እኔ ልኬሃለሁኝ ይላል። እሺ።
Okay፣ እሱ ቤተሰቦቹ እንትን አማኝ ናቸው? አዎ፣ አባትና እናታቸው ያው
አባትና እናታቸው እርሳቸውን አላገኙም ነበር። ነቢይ ሳይደረጉ በፊት ነው የሞቱት።
Okay፣ አመሰግናለሁ።
አይ ነቢይነታቸውን የመሰከሩ ብዬ የማንን ጀምሬላቸው? ማን ያስተማራቸው? ነቢ ሰለላሁ ዐለይሂ ወሰለም ጅብሪል ዓለይሂ ሰላም፣ እንዲሁም አላህ ሱብሓነሁ ወተዓላ። ሰው ሳይሆን አምላክና መልአክ ነው ያስተማራቸው። ያ ሰላም፣ ሰው ሳይሆን ከአምላክና ከመልአክ ዘንድ ነው እውቀታቸው ራሱ። አላህ ራሱ አስተምሬሃለሁ ብሏል ወይ? አዎ ብሏል።
መልአኩ ጅብሪል ራሱ አስተምሮታል ተብሏል ወይ? አዎ ተብሏል። وعلمك ما لم تكن تعلم ይላቸዋል። ሙሐመድ ሆይ የማታውቀውን ነገር ሁሉን ያስተማርኩህ ይላቸዋል አምላክ አላህ سبحانه وتعالى። ጅብሪል እንዳስተማራቸዋል ወይ? አዎ። ማስረጃ ምንድን ነው? علمه شديد القوى የብርቱ ኃይል ባለቤት የሆነው መልአኩ ገብርኤል አስተማረው ይላል። ያያችሁ ነቢይነታቸውን ራሳቸው ብቻ ናቸው እንደ ነቢይ ነኝ ብለው የተናገሩት? لا፣ አምላክ ራሱ ነቢይ ነው ብሎ መስክሯል። መልአኩ ገብርኤል አንተ ነቢይ ነህ ብሏቸዋል። ራሳቸውን ነቢይ ነኝ ብለዋል። ልክ እንዲሁ ደግሞ ሰሃቦች ነቢይ እንደሆነው አይተዋል፣ መስክረዋል። በምልክት፣ በተአምር፣ በትንቢት፣ በሁሉ አይተው መስክረዋል። ልክ እንዲሁ በቁርአን ውስጥ ነቢያቶች ነቢይ የሚመጣል ሙሐመድ የሚባል ብለው መስክረዋል። አምላክ ምስክር ቅድም እንደሰማችሁት ነው። محمد رسول الله፣ ሙሐመድ የእኔ የአላህ መልእክተኛ ነው ብሏል። ልክ እንዲሁ አላህ سبحانه وتعالى ولكن ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين የነቢያት መደምደሚያ ሁሉ ብሎ ይገልጻቸዋል። የራሳቸው የተናገሩበት አለ ወይ? አዎ። أنا النبي لا كذب أنا ابن عبد المطلب አሉ። እኔ ነቢይ ነኝ፣ ይህ ውሸት ሳይሆን እውነት ነው። እኔም የዓብደልሙጠሊብ ልጅ ነኝ አሉ። أنا النبي እኔ ነቢዩ ነኝ አሉ። النبي እኔ ነቢዩ ነኝ። ነቢዩ ይመጣል ተብሎ ተነግሯቸው ነበር። ነቢዩ ብለው ተብለው ይጠራሉ። እርሳቸው ባለፉትም ነቢያት ነቢዩ በሚል ይጠራል። ነቢይ ሳይሆን ልብ በሉ ነቢዩ ነቢይ መሆናቸው ግልጽ ነው። ነቢዩ ተብሎ የሚጠራ ግን አካል እንዳለ ይናገራል። እንዳጠቃላይ ይህ ነው እርሳቸው ተናግረዋል። ልክ እንደው መልአኩ ገብርኤል የተናገረበት አለ ወይ? አዎ። يا محمد إنك لرسول الله حقا ይላል ገብርኤል። ምን አለ? ሙሐመድ ሆይ በእውነትም አንተ የአላህ መልእክተኛና ነቢይ ተደርገህ ተመርጠሃል ይላቸዋል። አያችሁ ሰሓቦች በዓይናቸው እያዩ يا رسول الله እያሉ يا نبي الله እያሉ ይጠራቸው ነበር። ልክ እንዲሁ ከነቢያቶች እስካለፉት ምስክር አላቸው ወይ? አዎ። ለዚያውም ኢየሱስ ክርስቶስ ዒሳ ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد። ከኔ በኋላ የሚመጣውን ነቢይ የማበስራችሁ ነኝ ስሙም ሙሐመድ ወይንም አሕመድ የሚባል አለ። ስለዚህ መሲሁ ከእርሱ በኋላ ስለሚመጣው ነቢይ አብስሯል። ስሙ አሕመድ ወይንም ሙሐመድ የተባለ። ኢንጅል ማለት በመሰረቱ ብስራት ማለት ነው። ታዲያ የመሲሁ ብስራት ምንድን ነው ከተባለ ከእርሱ በኋላ ስለሚመጣው ነቢይ ነው ሲያበስር የነበረው። መንግስተ ሰማያት ቀርባለች እያለ ኢየሱስ ሲሰብክ ነበር። ምንድን ነው መንግስተ ሰማያት? ከእርሱ በኋላ የሚመጣ መልእክተኛ አለ። የአምላክን መንግስት በምድር ላይ የነቢያትን ትምህርት የሚያቋቁም፣ ለዓለም የሚሰብክ። የአምላክን መንግስት አቋቁመው ነቢ صلى الله عليه وسلم ሄዱ በምድር ላይ። ሰሓቦችን በዚያ መንገድ ላይ ከጎናቸው ሆኑ። ክርስቶስ ያንን ሊሰብክ ነው የመጣው። ከእርሱ በኋላ ስለሚመጣው ቀርባለች መንግስተ ሰማያት ንስሐ ግቡ ይላቸው ነበር። ምንድን ነው ከእርሱ በኋላ የቀረበው? የአምላክን መንግስት የሚያቋቁም ነቢይ ነበር። መጣ፣ አቋቁሞ ሄደ። የነ አብርሃም፣ የነ ኢስሐቅ፣ የነ ያዕቆብ መንገድ ትክክለኛ መንገድ ይሄ ነው ብሎ ለትውልድ አስተምሮ ሄደ። عليه الصلاة والسلام።
مرحبا.
مرحبا.
كيف حالك يا صديقي؟
الحمد لله، أنا بخير.
حبيبي، بتنفذ أحكام؟
بعطيك أحكام صلخ ما تقدر تطبقها وتنفذها.
العمى تيجي شو عرفي صح؟
أنت من وين؟
أنا من سوريا يا حبيبي. من كم تلعب الحكم؟
يا سلام يا سلام يا سلام.
اسمع.
أنت من سوريا صح؟
أيوة من سوريا نعم.
يا سلام عليك. كيف هي أوضاع سوريا الحين؟
الأوضاع زينة كتير، زينة.
ما شاء الله، تهدأت الأمور وتوقفت الحروب وأصبحت البلاد السورية زاهرة بالنعم ومزدهرة.
بال live.
صح ولا لا؟
الحمد لله يا صديقي، الحمد لله على كل حال.
ما شاء تدري أنا من وين؟
نشكر الله. من وين؟
من وين تعطيني وأنت تشوف وجهي؟
من ليبيا؟
لا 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 لا.
أرحب أرحب.
أنا من وين؟
من تونس.
لا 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 لا.
مغرب، السودان.
لا، جنب السودان.
ما بعرف يا أخي، ومن وين أنت قل لي؟
ما هي البلاد التي هاجر فيها أصحاب رسول الله صلى الله عليه وسلم في بداية الإسلام؟
الصومال.
لا لا لا، قريب شوي.
اليمن.
لا، جنب اليمن.
أرتيريا.
جنب ارتريا، يا سلام.
اثيوبيا.
اثيوبيا، يا سلام.
ارحب ارحب وألف نعم والله، يا مرحبا بك.
يا سلام، انعم بأهل السوريا.
حبيبي. يا شباب نكبس نكبس تكبيس. اثيوبيا، أيوه اثيوبيا، نعم.
تعرف اثيوبيا؟
نعم، انني اعرفها، كيف لك؟
ما شاء الله عليك. يا سلام يا سلام يا سلام። በቃ ቻው፣ መልካም ጊዜ ይሁንልህ። ኢንሻአላህ ነገ መልካም እንገናኛለን። ለመጀመሪያ ለመጨረሻ ጊዜ ነው ያየሁህ። እሺ
13 شخص.
ቻው፣ አትጥፋ።
وما يخوفنا.
ያስወጣ ልጆች ወይንስ ትንሽ ቆይ?
سكور وما يخوفنا.
ላስወጣ ምን ትላላችሁ?
شو اسمك يا؟
اسمي حسين.
حسين، ونعم منك.
انت اسمك؟
طيب علمنا علمنا اللهجة الإثيوبية حسين.
اوكي، قل ما أقول لك الآن. ሰላም ነው يعني هل انت بخير؟
ሰላም ነው كيف؟
ሰላም ነው يعني انت بخير، هل انت بخير؟
أيوه، طيب أنا إذا بدي أسلم على حد أقول له كيف حالك؟
نفس الكلام، ሰላም ነው፣ እንዴት ነህ? كيف حالك يعني እንዴት ነህ?
ሰላም ነው، إيه ሰላም ነው، نعم.
قل بعد እንዴት ነህ?
شو هي እንዴት ነህ؟
እንዴት ነህ يعني كيف حالك؟
እንዴት ነህ يعني كيف حالك، أيوه نعم.
هذه اللهجة الإثيوبية الأمهرية.
اندونيتيا، اندونيتيا، نعم، اندونيتيا يعني كيف حالك؟
እንዴት ነህ፣ نعم.
طيب ماذا تفعل الآن؟ شو بدي أقول لك؟
ماذا تفعل الآن؟ አሁን ምን ትሰራለህ?
شو هي؟
አሁን ምን እየሰራህ ነው?
يا رجل ما فهمت ولا كلمة.
قل አሁን
አሁን
ምን
ምን
እየሰራህ ነው?
مستحيل مستحيل أعرفونها.
እየሰራህ
إيه سرحنا
ነው።
يا أخي مستحيل والله مستحيل، ما صعب.
ثبتها تماما.
አሁን ምን ይሰራኑ?
أيوه.
አሁን ምን ይሰራኑ? نعم.
አሁን ምን እየሰራህ ነው? ماذا تفعل الآن يعني؟
أيوه.
هل تغديت يعني ምሳ በልተሃል?
هل تغديت يعني يسومان شو هي؟
ምሳ በላህ?
ምሳ በላህ። أيوه. طيب إذا مثلا بدي ارحب بشخص، ارحب يا كذا، شو بقول له؟
شاطر يعني ጎበዝ።
ጎበዝ።
أيوه.
ሚሳ ቢና، أيوه. لا لا، اللهجة خطيرة يا أخي، ما شاء الله.
سهلة جدا، سهلة جدا. ወይኔ በላቸው ላስ ብለው قل ወይኔ በላቸው።
ወበላቸው شو يعني هيك؟
ወይኔ
ويلي ባቸው።
أيوه.
በላቸው፣ ወይሊ በላቸው شو يعني هالكلمة؟
يعني ወይኔ በላቸው نفس الشيء لا، ወይኔ በላቸው باللغة العربية.
ወይሊ በላቸው إيه.
أيوه. أنت ما جئت إثيوبيا قبل؟
نعم، لا ما جيت، أنا تابعتك، تشرفت فيك يا حسين، ضفتك أنا.
وأنا كمان سويت لك المتابعة، تستاهل كل خير.
تستاهل الطيب وتشرفنا فيك، ويا مرحبا انت وربعك كلهم. بدك شيء؟
أبشر أبشر بالخير. السلام عليكم.
اسمع اسمع، انت عم تكذب علي نيتو هاي اللهجة ولا هي الصراحة هاي؟
والله صراحة أقول لك انها
احلف انك ما كذبت علي.
اللغة الإثيوبية الرسمية التي قلت لك الآن قبل قليل، كل هذه اللغات.
أيوه يلا ان شاء الله. بدك شيء يا صديقي؟
لا أبشر بالخير، أبشر.
الله يحفظك.
እና ይህን ይመስላል። እናት ሀገር ኢትዮጵያን የማያውቃት የለም። እናት ሀገር ኢትዮጵያ የምንወዳት የምናከብራት የተወለድንባት ሰሓቦች ሂጅራ ያደረጉባት ያ ሀገር ዘግምት ዘግምት። እሺ እና ምን ይታያቸዋል?
ስለ ኢትዮጵያ እስልምና ምን ይላል? ماذا يقول الإسلام عن إثيوبيا? ለምንድን ነው ኢትዮጵያን የሚያውቋት? በተለይ አረቦች ለምንድን ነው የሚወዷት? وماذا قال الإسلام عنها? እስልምና ስለ እርሷ ምን ብሏል? ምን አለ ኢስላም ስለ ኢትዮጵያ? ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? إنها أرض صدق አሉ። እርሷ ያቺ ሀገር የእውነተኞች ሀገር ነች አሉ። يا سلام! إنها أرض صدق፣ እርሷ የእውነተኞች ሀገር ነች። እርሷ የእውነተኞች ሀገር ነች። ነቢያችን صلى الله عليه وسلم አደራ ኢትዮጵያን ብለው ተናግረዋል። ኢትዮጵያ የነቢያችን صلى الله عليه وسلم አደራ ነች። قال النبي صلى الله عليه وسلم اتركوا الحبشة ما تركتكم አሉ። አደራ ኢትዮጵያን እስካልነካቻችሁ ድረስ ያችን ነገር ያችን ሀገር እንዳትነኩብኝ ብለዋል። አያችሁ፣ ነቢያችን صلى الله عليه وسلم ገና ሲወለዱ ጀምረው ኢትዮጵያ ሴት ነች ያሳደገቻቸው። ነቢያችን صلى الله عليه وسلم ነቢይ ተደርገው ከተላኩበት ዘመን እስከ ህይወታቸው ፍጻሜ ድረስ ኢትዮጵያዊ ሰው ነው አዛን እንዲያደርግላቸው የመረጡት። ነቢያችን صلى الله عليه وسلم ን ከተቀበሏቸው መንግስታቶች፣ ካመኑላቸው መንግስታቶች መካከል የኢትዮጵያው ንጉስ ቀዳሚው ነው። ለነቢያችን صلى الله عليه وسلم በጣም ትልቅ ውዴታ እና ፍቅር ነበረው ይሄ ንጉስ። ነቢያችን صلى الله عليه وسلم ያሳደገቻቸው ማን ትባላለች? በረካ ወይንም ኡሙ አይመን ትባላለች። ኢትዮጵያ የት ነበረች? ሐሊመቱ ሳዕድያ አይደለችም። ልብ በሉ። ብዙ ሰው እዚህ ጋር ሐሊመቱ ሳዕድያ እና ኡሙ አይመን ይመሳሰሉባቸዋል። ይህ ስህተት ነው። እሺ፣ ሐሊመቱ ሳዕድያ አጥቢያቸው ነች፣ ያጠባቻቸው ህፃን እያሉ። በረካ ወይንም ኡሙ አይመን ደግሞ ማነች? ነቢይ صلى الله عليه وسلم ን ያሳደገቻቸው ሞግዚታቸው ነች። ያ ነው። ነቢይ ከተደረጉ በኋላ مروا بلالا فليؤذن بالناس فإنه أندى صوتا አሉ። ቢላልን እዘዙት እርሱ አዛን ያድርግ።